ሸዋዬ ከፍ ያለው እባላለሁ። ከአዲስ ሚዲያ ኔትወርክ ነው የምደውልልሽ። ያው የዘንድሮ ውጤት የ12ኛ ክፍል ካስመዘገቡት ከአዲስ አበባ የመጀመሪያዋ አንቺ መሆንሽን ከአዲስ አበባ ትምህርት ቢሮ አግኝተናል። በቅድሚያ እንኳን ደስ አለሽ። ስምሽን እስኪ አስተዋውቂኝ።
እሺ፣ በመጀመሪያ በጣም አመሰግናለሁ ስለጠራችሁ ለዚህ ቃለ መጠይቅ። ስሜ ሲፌኒ ተክሉ ይባላል። የምማረው ኦክሲሊየም ካቶሊክ ትምህርት ቤት ነው። ያ መጀመሪያ የሰማሁት መግለጫውን እያዳመጥኩኝ ነበረ። እኔ originally ለማምጣት ሀሳብ የነበረኝ 550 ነበረ። ከዛ በላይ ባመጣ ደስ ይለኛል ብዬ ነበር የማስበው። So ከፍተኛ የተባለው ውጤት 575 ሲባል ደስ አለኝ። እኔ ከ550 በላይ ማምጣት እችላለሁ ማለት ነው ብዬ አሰብኩኝ። ምክንያቱም አሁን ከፍተኛ 540 ቢባል እንዳላመጣው እርግጠኛ እሆን ነበር 550። So በጣም ደስ አለኝ። ካቴድራል ነው ተባለ። ካቴድራልም አውቃቸው ልጆች ነበሩ እና እነሱን expect አደረግኩኝ። ከዛ በኋላ አስተማሪ ነበረ፣ agriculture የሚያስተምረኝ አስተማሪ፣ ባዮሎጂ ላይም በጣም ይረዳኝ የነበረ አስተማሪ ነው። እሱ ነው ከፌስቡክ ላይ forward ያደረገልኝ እና ይሄ ስላንቺ ነው አለኝ። እዛ ላይ ሳየው ትምህርት ቤቱ ካቴድራል ሳይሆን ኦክሲሊየም ነው የሚለው እና ግራ ገብቶኝ ርዕሰ መምህሬ ደወልኩለት። ከዛ ሳናግረው ላጣራ ብሎ ስልኩን ዘጋው። ከዛ መልሶ ደወለልኝና እኛ እንደሆነና የእኛ ትምህርት ቤት እንደሆነ ነገረኝ። የዛኔ ነው ያረጋገጥኩት እኔ እንደሆንኩኝ። በጣም የተቀላቀለ ስሜት ነበረ የተሰማኝ። እኔ አልጠበቅኩም ነበር እኔ እሆናለሁ ብዬ። መጀመሪያ ላይ ካቴድራል ስለሆነ የተባለው ነው እያሰብኩ የነበረው። At least 550 ልድረስ ብዬ ነበር ሳስብ የነበረው። ግን አሁን እኔ መሆኔን ስሰማ ደግሞ በጣም የተቀላቀለ ስሜት ነው። ደስታም፣ ግራ መጋባትም፣ ህልምም የሚመስል ነገር አለው። ብዙ ስሜት ነበር በአንድ የተሰማኝ።
ለቤተሰብሽ ስንተኛ ልጅ ነሽ?
ሁለተኛ ልጅ ነኝ። አንድ ታናሽ አለኝ።
የአጠናን ስልትሽ ምን ነበር?
የአጠናን ስልቴ ላይ ስመጣ ሁለት ነገሮች ናቸው በዋነኝነት እኔን በጣም የጠቀሙኝ ነገሮች። አንደኛው በጣም በፕላን የምመራ ሰው ነኝ። ስለዚህ ቀድሜ ፈተና ከመድረሱ በፊት countdown አዘጋጃለሁ or የራሴን calendar እሰራለሁ። ምን ያህል unit ነው ማጥናት ያለብኝ የሚለውን ቀድሜ calculate አደርጋለሁ። ምን ያህል ቀን ያለኝ፣ so ለምሳሌ አሁን የቀረኝ 60 ቀን ከሆነ ለፈተናውና ማጥናት ያለብኝ 120 unit ኦች ከሆኑ then በአንድ ቀን ቢያንስ ሁለት unit መጨረስ አለብኝ ብዬ ለራሴ ወስናለሁ። ከዛ በኋላ በፕላን ይመራለሁ ማለት ነው ሁሉም ቀን። ሁለተኛው ነገር ደግሞ ከሰው ጋር ማጥናት በጣም የጠቀመኝ ነገር እሱ ነው። ትምህርት ቤት ምሳ ሰዓት ላይ እየተሰበሰብን አንድ ላይ እናጠናለን። ያ ሲሆን ደግሞ እኔ ያላየሁትን ነገር የሆነ ሰው ያያል። የሆነ እኔ definition or ትርጓሜ የነበረውን ዝም ብዬ ሸምድጄ ላልፍ ያሰብኩት ነገር ካለ ግን ይሄ ምን ማለት ነው ሲሉኝ የማላውቀው ከሆነ ገብቼ ጉግል አደርገዋለሁ። እንደዛ እያልኩ more እያወቅኩት እንድመጣ አድርጎኛል። እና የአጠናን ስልቴ ይሄ ነው በዋነኝነት ፕላን ማድረግ፣ ከሰው ጋር ማጥናት። በራሴም ሳጠና ያው እያወራው ነው ማጠናው። ቅድሚያ አይምሮዬ generate አድርጎ ይለቀዋል ያንን ሀሳብ። ከዛ ደግሞ ሳወራው ደግሞ መልሼ እሰማዋለሁ። ስለዚህ አንድን መረጃ ሁለቴ እንደ መቀበል አይነት ነገር ነው የሚሆነው።
የመምህራኖችሽና የቤተሰቦችሽ አስተዋጽኦ ምን ነበር በአንቺ ውጤት ላይ?
ቤተሰቦቼ በጣም supportive ነበሩ። የሚያስፈልገኝን ነገር ለመግዛት ወደ ኋላ አይሉም። ሁልጊዜ መጽሐፍ ካስፈለገኝ ይገዙልኛል። Anything የሚያስፈልገኝ ነገር ካለ። አስተማሪዎቼም በጣም የሚገርሙ አስተማሪዎች ናቸው ያስተማሩኝ። ሌሊት 8 9 ሰዓት ድረስ ከኔ እኩል ቁጭ ብለው ግራ የገባኝን ነገር ይመልሱልኛል። መጽሐፉ ላይ screenshot እያረኩ ልክላቸዋለሁ። ምን ማለት ነው እያልኩ ይመልሱልኛል። በጣም የሚገርሙ አስተማሪዎች ናቸው ያስተማሩኝ የነበረው።
እስኪ ለአንቺን ለመሰሉ ወጣቶች ነገ ከነገ በኋላ ተመሳሳይ ፈተናዎች ተፈትነው ወደ ዩኒቨርሲቲ ለሚያልፉ ምን አይነት ምክር ትመክሪያለሽ ለወጣቶች?
አንድ የምመክረው ምክር ጊዜያችሁን አታቃጥሉ። እያንዳንዱን ደቂቃችሁን፣ እያንዳንዱን ሰከንድ በኋላ ላይ የማትጸጸቱበትን ነገር እየሰራችሁ አሳልፉ። የሆነ ጎል አላችሁ፣ የሆነ መድረስ የምትፈልጉበት ነገር አለ። እዛ ነገር ላይ ለመድረስ መስራት ያለባችሁ ስራ ደግሞ አለ። ስለዚህ እያንዳንዷን ደቂቃ ለሱ መጠቀም ነው። ከዛ እረፍት ሲያስፈልግ ደግሞ እረፍት መውሰድ፣ ከሰው ጋር ጊዜ ማሳለፍ፣ ከሰው ጋር ያለንን relationship ማስተካከል፣ ከነሱ ጋር ስናጠና፣ ከነሱ ጋር ብዙ ነገሮችን ስንሰራ ከብዙ ሰው ብዙ ልምድ እንወስዳለን። ለሰዎች የምንሰጠው ብዙ ነገር አለ። አንድ ላይ ነው successful የምንሆነው እና ያ ነው ደግሞ የሚሻለው ብቻችንን ከመውጣት ከጓደኞቻችን ጋር እኩል ሲሆን more ደስታውም ደስ ይላል። ስለዚህ ጊዜያችንን አናቃጥል፣ ከሰው ጋር ያለንን relationship ደግሞ እናስተካክል።
ዝንባሌሽ ምንድን ነው?
እኔ ወደፊት ወደ food industry ውስጥ ነው መግባት የምፈልገው። Entrepreneur ነው መሆን የምፈልገው። የመረጥኩበት ምክንያት በጣም ከብዙ ሰው ጋር የሚያገናኘኝ ስራ ነው በመጀመሪያ ደረጃ። እኔ ደግሞ ከሰው ጋር መገናኘት፣ ከሰው ጋር መስራት በጣም እወዳለሁ። ሲቀጥል ደግሞ በእንደዚህ አይነት አካባቢ ላይ የሚሰሩ ብዙ professional ኦች የሉም፣ ከጤና ጋር በተገናኘ ማለት ነው። ወደ መድኃኒት ነው ብዙ ጊዜ የምንሄደው። ነገር ግን አብዛኛውን ነገር በምግብ ቀድሞ solve ማድረግ ይቻላል። ስለዚህ ያንን ለማድረግ ደግሞ professional ሆኜ መገኘት ይጠበቅብኛል። ለዛ ነው ይሄንን የመረጥኩት።
በድጋሜ እንኳን ደስ አለሽ። በጣም ጎበዝ፣ በርቺ።
አመሰግናለሁ በጣም፣ እንኳን አብሮ ደስ አለን።